እንደውም አንዴ እየጸለይኩኝ ወድቆ ያውቃልና እሺ ሰላም።
እየጸለየ ሽጉጥ ማለት ነው የወደቀው።
ትዳርስ እንዴት ነው?
እግዚአብሔር ይመስገን አላገባው።
ይህ እኮ ግልጽ ነው፣ የሚታይ ነገር ነው።
ቆንጂት የማርሸት ነው ቀለቧ።
እኔ ከብት ነኝ። በቃ እኔ ሳር እግጣለሁ። ምን ያገባችሁ?
ተረጋጋው።
እግጣለሁ።
ወይኔ።
እግጣለሁ ነው እግጣለሁ።
እሺ እኚህ ልጆች አፈሉ እኮ። ኧረ ተው።
ቀልደኛ ገበሬ ይጋልባል በሬ።
ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ?
ሰላም ሰላም፣ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም ዛሬም እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። ቤተሰቦቼ ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁኝ ዘና ፈታ ማለት ብቻ ነው። በትላንትና ቪዲዮ እንግዲህ አንድ ጥያቄ ጠይቄያችሁ ነበር። 1000 ብር የሚያሸልም ዩቱብ ለመጀመሪያ ጊዜ ስራውን የጀመረው መቼ ነው ብዬ ጠይቄያችሁ ነበር። ትክክለኛው መልስ 14 February 2005 ዓ.ም ላይ ነው ለመጀመሪያ ጊዜ ዩቱብ ስራውን የጀመረው ወይንም በተግባር ላይ የዋለው። So ብዙዎቻችሁ comment ላይ መልሳችኋል። ስለዚህ አሸናፊውን በእጣ የምንለይ ይሆናል። ከ65 በላይ ሰው comment አድርጓል። የአሸናፊውን እጣ እናውጣ። አሸናፊው እንግዲህ @ዞላ3699 February 14 2005 ዓ.ም ብሎ በትክክል መልሷል። ዞላ ኢንስታግራም ላይ contact አድርገኝ የ1000 ብር ሽልማትን እሰጥሃለሁ። ይህ ቪዲዮ ግን በ48 ሰዓት ውስጥ 4000 like መግባት አለበት። የዛሬው 1000 ብር የሚያሸልሙ ጥያቄያችን ደግሞ መሮጥ የሚችል ግን መራመድ የማይችል ምንድን ነው? ይሄ ነገር ምንድን ነው? ትክክለኛው መላሽ እንግዲህ በኮምፒውተር እጣ መሰረት የ1000 ብር ሽልማት እንሸልማለን። ትክክለኛው መልስ የመለሰው ሰው ሽልማቱን ለማግኘት ግን ይሄ ቪዲዮ 4000 like መግባት መቻል አለበት በ48 ሰዓቱ። ስለዚህ ሁላችሁም ተሳተፉ፣ መልሱን መልሱ comment ላይ። ቪዲዮንም ግን ሁላችሁም like ማድረጋችሁን እንዳትረሱ። ቤተሰቦቼ የዛሬውን ቪዲዮ አይታችሁ የተሰማችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። ይህንን ቪዲዮ ለወዳጅ ዘመዶቻችሁ share ማድረጋችሁን እንዳትረሱ። መግቢያ ላይ እንዳልኳችሁ ቪዲዮን ሁላችሁም ሁላችሁም please like በማድረግ support እንድታደርጉ ይፈልጋለሁ። መልካም ቆይታ፣ ይመቻል።
ትዳርስ እንዴት ነው?
እግዚአብሔር ይመስገን አላገባው።
የተመሰገነ ይሁን።
ዝም ብዬ ስገምት ወይ በጣም አስቸጋሪ ፍቅረኛ ነበራት ወይ ደግሞ ስለ ትዳር መጥፎነት በጣም የሚመክራት ሰው ነበር ማለት ነው እንጂ እግዚአብሔር ይመስገን አላገባውም ይባላል። ውላና ምንድን ነው?
ውላና
እስቲ ሞክሩ እናንተ።
ቀጡላና
ናላው ዞረ። እሺ አንድ አልመለስኩም። ሰፈሪ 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 ሳፋሪ ነው። ሰፈሪ ምንድን ነው? ሰፈሪ
ሳፋሪኮም ዞረ መሀል ሰፋሪ
መሀል ሰፋሪ። አረ ልጅን ባለ ሀገር ሀገር ዛፍ
ሀገር ሰላም አምቦ ምንድን ነው?
አምቧ ሀገር በቀል ኦ ገደሉት። ምላስ እሳት እሳተ ያው እንደዛ ነገር አዎ።
ምላስ እሳት እሳት አልቋል። እሳት የላሰ
ወይኔ ኧረ ላሽ። ተስፋ መቁረጥ ይሄ እንኳን ያው እንዳየሁት ነው።
ተስፋ መቁረጥ
ካልሆነ ጉድ ነው።
ተስፋ መቁረጥ ይኸው
ብዙ እግር አዎ ሊሆን ይችላል።
ግርግር እግር በእግር
አይዞህ በገና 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 ብዙ በገና
ብዙ በገና ወረድ በገና ወራጅ በገና ደረደረ።
ጎበዝ ጎበዝ።
ትዕግስት
ትስግ
መንግስት
መንግስት ነው መንግስት ነው የተገልብጦ እኮ ነው።
መንግስት ገለበጠ።
ኦ ተገልብጧል። እናንተ ሞከራችሁ ማለት ስንቴ ተደብድባችኋል እናንተ ብትሆኑ።
ቦስ ጓሮአችሁ የት ነው ያለው?
ጓሮ ደግሞ ምን ይሰራላል?
ሽንት ቤት
ወረቀቱ
ታዲያ ለምን ሽንት ቤት አትጠቀምም?
ደግሞ ሽንትም ቁም ነገር ሆኖ ቤት አለው።
አንተ ሰውዬ እዛ ጋ ያለው ሽንት ቤት አይደል እንዴ ታዲያ?
የቱ? ይሄ ነጭ በረዶ የመሰለው ክፍል?
አዎ።
ነጭ እንስራ የተቀመጠበት የምን እንስራ? እንስራ መስሎኝ ከሱ እኮ ነው ውሃ የጠጣሁት።
Oh shit። እሺ አጅሬው ምን ሊሆን ነው ደግሞ?
እኔ ከብት ነኝ።
እ?
እኔ ሚዳቆ ነኝ። እኔ ጎሽ ነኝ። እኔ ድኩላ ነኝ። እኔ ከብት ነኝ። በቃ እኔ ሳር እግጣለሁ። ምን ያገባችሁ?
ተረጋጋው።
እግጣለሁ።
ወይኔ።
እግጣለሁ ነው እግጣለሁ ነው።
እሺ እቺ እንኳን ቀላል ነች። የበሰበሰ እንትን። አረ ተረጋጋ ወንድሜ።
ከብት ምን ያገባ? ምን ያገባ? ምን ያገባ ነው?
አበደ ሰው።
ምን ያገባ? ይመለከታል፣ ይመለከታል፣ ይመለከታል። ከብት ነኝ። ከዚህም በኋላ
አይመለከተንም። እውነት ነው።
እኔ ፍየል ነኝ፣ በግ ነኝ እኔ።
ማን ይህን ፈቶ የለቀቀብን? መብት ነው አይደለም? ፍየል አይደለም በግ፣ ከፈለክ አጋዘንም ሁኑ ምንም ሆነ ሰመራ ያለው ነገር ትዝ አለኝ። የደነበረ አጋዘን።
ሰላም አይፍሩ ግን ይሩጡ hiking።
ጀማሪ hiking be like።
መጀመሪያ ቀስ እያሉ እርምጃችንን ይኸውልህ፣ ቀስ እያሉ መንኮሻኮሽ የለበትም።
እሺ።
ታያለህ፣ እዛ እንስሳቶች 646 ዓመት ያስቆጠሩ እንስሳቶች ናቸው። አያቸው?
ላም ነው እኮ።
የሚያውቅ ሰው አይደል ያስገቡ ያልኳችሁ። ለምንድን ነው የሚያውቅ የምትሉ? ጥረገው ጥረገው።
Shit.
ግማታም ጥረገው። ቅጠል አሁኑኑ ለፍ ነው ወይ?
ደግሞ የሚጠርገው እኮ በቅጠል ነው። እኚህ ልጆች አፈሉ እኮ። ኧረ ተው።
ቀልደኛ ገበሬ ይጋልባል በሬ አሉት የምለው ትርጉሙ ያልገባን መሰለኝ። ትንሽ ማብራሪያ ልስጣችሁ። በሴቶች ጡት ማስያዣና ቡታንታ የሚደረገው አብዛኛውን ጊዜ ጡት ማስያዣው ውዝፋችን መሬት እንዳይነካብንና ነገሩ ሳቢና አማላይ እንዲሆን ቦታ ቦታውን እንዲይዝ በመባል የተሰራ ነው። ከታች ያለው ቡታንታ ደግሞ ብዙ አብዛኛውን ጊዜ ሱቆቻችን ክፍት ሆኖ ስለሚገኙ ባዕድ ነገር እንዳይገባ ለመከላከያ ያክል ነው። ለእኛ ለወንዶቹ ጥቅማ ጥቅሙ ግልገል ሱሪ ዘለቀ ምሬ ወደ መሬት እንዳይነካ፣ አጉል እንዳይሆን፣ አፈር ደቼ እንዳይበላ፣ አፈንግጦ እንዳይወጣ፣ ከራዳር ውጭ ወይ airplane ላይ እንዲሆን ነው። እንጂ ዘሎ የሚጠፋ ነገር የለም። ምንድን ነው የምታሳዩን? ምን እሺ፣ ምኑን እንየው? ባታሳዩም እኮ እዚህ መገናኛ ላይ ተነጥፎ ነው የምናገኘው። እሺ ምኑን ነው የምናየው? ይቺ የምታክል ሙጢ ሙጢ ቂጥ ይዛችሁ በሸርተቴ ባለቀ እንደ ውሃ ያለ የጨረሳችሁና ሁለት ከንፋስ ከስንዝር የሆነ ቂጥ ይዛችሁ ጭራሽ ጭራሽ ገበያ ላይ ትወጣላችሁ። እንዴ የምትቀርበውስ መቼስ ወንድ ነህ ብዬ አላስብም። ወንድ አለበለዚያማ እንዴት ተው ነው እንደ ኢራን ኒውክሌርን አስወንጭፈህ ቁጭ ልትል ነው ድንኳንህን ጥላዘን። ስርዓት መልካም ነገር ነው። ስርዓት ስትይዢ ግምትሽ ከፍ ይላል፣ ሴትነትሽም ያምራል። ውስጥ ልብስ ለውስጥ ነው፣ እቤት ውስጥ ራሱ አይደረግም እንደዚህ። ስርዓት እንያዝ፣ አለባበሳችንን እንየው። ሰው በልብሳችን ልክ እንዲገምተን አናድርግ። ገላሽ ለራስሽና ለትዳር አጋርሽ ብቻ ነው መታየት ያለበት። ይህን ያህል መቅለልና ስርዓት አልበኝነት በጣም የሚያስጠሉ ነገሮች ናቸው። ሴቶች እባካችሁ በእናታችሁ አለባበሳችሁን አስተካክሉ። እንደዚህ አይነት ነገር ደግሞ ገብታችሁ like ና follow የምታደርጓችሁ ሰዎች ወደ ገደል ነው ይዛችኋቸው የምትሄዱ። ህጻናት ይህን ቪዲዮ ሊያዩት ይችላሉ። እባካችሁ ወላጆች ልጆቻችሁን በስነ ስርዓት እየቀጣችሁ አሳድጉ። እባካችሁ ነገ የሚፈጠረው ነገር እንደ ቀልድ እየሳቀን የምናሳልፋቸው ነገሮች ብዙ ነገር ነው የሚያስከፍሉ። ግድ የላችሁም። አንዳንድ ጊዜ በቀልድ መሀል ቁም ነገር ማውራት ስርዓት መልካም ነው።
Now you talk.
ስርዓት አስይዟቸው። ብዙውን ጊዜ ቆንጆ ነንና ፋሽን እንከተላለን የምትሉ ሴቶች ሁላችሁንም አይደለም። ለምን ትዳር እንደማትይዙ አሁን ግልጽ የሆነላችሁ ይመስለኛል። ወንድ ልጅ ምንም ያህል ዱርዬ ቢሆንም ስርዓት ያላትን ሴት ነው ማግባት የሚፈልገው። ክብርሽንና ሰውነትሽን ደበቅ አድርጊ። እወድሻለሁ።
ከማን ጋር ነኝ?
ከሜሪ ጋር።
ሜሪ አምሮብሻል።
Thank you ዳግዬ።
ከሌሎች ሴቶች የሚለይሽ ነገር ምንድን ነው?
እንዴ ዳጊ፣ ጥያቄው ለእኔ ነው? ይሄ እኮ ግልጽ ነው፣ የሚታይ ነገር ነው።
ቆንጂት የማርሸት ነው ቀለቧ፣ ስታይን ግልጽ አይደለም ለኔ ሀሳቧ። ቆይ ለምን ተንቀጠቀጠ ዳሌዋ?
እውነትም የማይሆን ጥያቄ ነው የጠየቅኩትኝ። ከ10 ስንት ይገባታል? እስቲ comment ላይ rate አድርጓት።
ሴቶች እኮ እንደዚህ በመቀመጫቸው ማሰብ ከጀመሩ ወዲህ ነው ብዙ ችግር የተፈጠረው። ይህም ደግሞ ዳጊ ነኝ ማን ነው የምትባለው? Big shame on you ማለት ምንድን ነው? ሰርታ ወይ ጅም ሰርታ ምናምን አለ አይደል? ይሄ ተፍ ተፍ ብላ የመጣችው ሰውነት እኮ አይደለም ይሄ። እንትን ምኑንም ምኑንም ስትበላ የተከመረ ሰውነት እኮ ነው። ምንም የተለየ ነገር እኮ የለውም። ኧረ ተው በዚህ እናስብ። የተለየ የሚያደርገን ነገር እኮ nature ነው የሰጠሽ። ተው።
ዶክተር፣ ይሄን ልጅ ኦፕራሲዮን አድርገነው ነበር። እስቲ ኩላሊቱ ነው እስኪ አምጠው። ኩላሊት ምናምን ትላለህ እንዴ? ጨጓራውስ? ጨጓራ ምናምን ትላለህ እንዴ? ሳምባውስ? ሳምባ ምናምን ትላለህ እንዴ? ጉበቱስ? ቅድም በሚጥሚጣ የበላውስ?
ታጥቀህ ነው የምትዞረው።
የእግዚአብሔርን ቃል።
አሁንስ እንዴት?
የእግዚአብሔርን ቃል ነው ታጥቄ።
አይ አይደለም እንዴ፣ አንዳንድ ብረት
ዝም ብላችሁ ስሙ።
አዎ፣ ምንም ችግር የለውም። ኢየሱስ ክርስቶስ ትዝ ካለ ጴጥሮስ ጆሮ ከቆረጠ በኋላ ሰይፍህን ጣል አይደለም ያለው፣ ወደ ሰገባው መለስ ነው።
ሽጉጥ
እንደውም አንዴ እየጸለይኩኝ ወድቆ ያውቃልና ሰላም ነው።
እየጸለየ ሽጉጥ ማለት ነው የወደቀው።
ግን አሜንታው ጥሩ ነበር። ከዛ በኋላ
የሰማይ ዜጋ ለመሆንና ፓስፖርት ለመውሰድ ስንት ብር?
አይ፣ ያን ያህል የወጣለት ተመን የለውም። እኛ እንደ ቤተ ክርስቲያን
እኮ በቃ ኃጢአት ነው አይደለም? ጫት መቃም ኃጢአት ነው አይደለም?
ሲጀመር ጫት መቃም በራሱ ኃጢአት አይደለም።
ስለዚህ አንተ አንድ ዙር ባጫት ክፍል ውስጥ መቃም ችግር የለም እያልክ ብቻውን ከሆነ።
በቃ እኔ ታየዋለህ። ወንድሙ አላየውም፣ እሱ አላየውም።
ስለዚህ ይበለው።
ይበለው። በቃ ከማረው እኔ ምን አደርግበታለሁ ታዲያ? ከአረንጓዴ ምግቦች መካከል አንዱ ምንድን ነው? ጫት ነው አይደለም? አለቀ። መንፈሱም አይረክስም፣ ስጋውም አይረክስም።
ችግር የለውም።
ይብላ።
በቃ ጥሩ። መጠጥስ?
እሱም ወደ ውስጥ የሚገባ አያረክስም። ዲያቆን ዘመድኩን የሆነ ጊዜ ላይ ጸልይልኝ ብሎ ነበረ። እንደጸለይኩለት እንግዲህ እሱ የኦርቶዶክስ ሰባኪ እንደሆነ ነው ብዙዎች የሚያውቁት፣ ግን የሽንቶይዝም እምነት ተከታይ ነው።
ሽንቶይዝም?
አዎ፣ እና እዛ
ይሄን ሲመጣ ይሄን ስጥ የሚለውን የመጽሐፍ ቅዱስ ርዕስ እርሳው። ይሄን ሲመጣ አንተ ጥርሱ በመንጋጋው እዚህ ጋር አድርገህ ይሄን አድርግበት።
ተራ ቦታ ይቀመጣል። እግዚአብሔር አእምሮን ሲባረክልህ ደግሞ በሻሻም ተምረህ ደግሞ ሀገር ትመራለህ።
ነቢያት ይባላልና አንተም ነብይ ነህ። አብዛኛው ነቢይ ደግሞ ወጣቶች ናቸው። ከዛ ከወጣቶቹም ደግሞ 75 90% ሌቦች ናቸው። ለምሳሌ 3000 ሰው 10 10 ሺህ ብር ቢከፍል መጥቶ አንተ ጋር አንተ 30 ሚሊዮን ብር ትሰበስባለህ። Already ሀብታም ሆንክ አንተ።
ያ ምንም እንትን አክሲዮንም እንደዛ ነው የሚደረገው። ታዲያ ምን ችግር አለው? ሀብታም
አይ አይ አይ፣ ለእናንተ ሰጥቼዋለሁ። ይህ ሰውዬ ሽጉጥ ይዞ ሲጸልይ ሽጉጥ
ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል።
ይሻላል እውነት ብናለቅስ።
መረዳት እኛ ወደ ሞት ነው እየተጓዝን ያለ ነው። ትውልድ የኛ ልጆች ምኑን ነው የሚወርሱት ነው?
እውነት ነው።
ምንድን ነው የምናወርሳቸው?
ኧረ ወይኔ።
ልጅ እንደዚህ ይሆን?
እሺ፣ ይህ ሰውን ትክክለኛ ማቹን አግኝቷል። የምሬን ነው የምላችሁ። ሌላም አንድ ልጨምርላችሁ። ይህ ኮሪደር ልማት የማያሳየን ጉድ ነው። አይ ይዋቸው እነዚህ ልተኩሰው ነው።
ሆነ ብለው መኪናቸውን ለመግጨት ሲያመቻቹና ዘንባባዎችን ቦሌ መስመር ላይ ሲገጩ የሚያሳይ ቪዲዮ ወጥቷል። በአካባቢው ላይ የ security ካሜራ ስላለ ሆነ ብለው አዘጋጅቶ አስፍቶ መጥቶ ካሜራው እንደሚያሳየን ዘንባባውን target አድርጎ ሲገጭ ይሄ በሽታ ነው እና እንደዚህ እንደዚህ አይነቱን ተገቢውን ቅጣት መስጠት የሚያስችል ሕግ አለ።
ይህን ቪዲዮ ከዚህ በፊት አይቼው ነበረ። ማለት ሹፌር ያው አንዳንዴ መኪና ፍሬን እምቢ ይላል። እንደዚህ አይነት technical error ገጥሞት የግድ ማቀዝቀዝ ስላለበት የሆነ ነገር ጋር ሄዶ ሊጋጭ ይችላል። So ይሄ ሌላ ሰው ላይ አደጋ ከማድረስ ብሎ ሄዶ ዘንባባውን የገጨ ነበር የመሰለኝ።
ቆሻሻ garbage መጣያ አለ። እዚህ ጋር የሳይክል መሄጃ ዜብራ ደግሞ እንዴት ነው? እዚህ ጋር ወይ ዜብራ ይዘጋጅ።
እዚህ ላይ ቀዩ ነገር ላይ ወጣችሁ ማለት 2000 ብር ነው ቅጣቱ።
Dive አይደለም፣ no, ዘለሽ አንቺም አንድ ላይ ግቢ። የሆነ መፍትሄ ያስፈልጋል።
ቆሻሻ ለመጣል ይቻላል።
ደግሞ ዜብራም ከተትጋ ደግሞ ትራፊክ ያስፈልጋል፣ light ያስፈልገዋል።
ተቀጣሽ።
የኔ ፍቅር፣ ከአንዱ ጋር መንገድ ላይ ሄድኩኝ ምናምን walk እያደረኩኝ ብታይኝ cheat አደረኩ ይባላል?
በፍጹም በፍጹም። እንዴት ሊሆን ይችላል? አንቺ አሁን ድንገት ቤት ስትገቢ ከአንዷ ጋር አንሶላ ውስጥ ነኝ cheat አደረኩ ማለት ነው እንዴ?
በፍጹም እንዴ! አሁን ለምሳሌ አንዱ መቶ የፍቅር ጥያቄ ጠይቆኝ ማለት ነው፣ እሺ በቃ ብዬ አብሬው ብሆን cheat አደረኩ ይባላል?
በፍጹም የማይሆነው እኔ አሁን ከአንዷ ጋር መንታ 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 በአመት ሁለት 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 ቦልድ ይሄ cheating ነው እንዴ?
በፍጹም እንዴ! እኔ አሁን ማለት ነው የፍቅር ጥያቄ የጠየቀኝ ልጅ አግብቼው ምናምን አንድ ቤት ውስጥ አብረን ብንኖር cheat አደረኩብህ ይባላል እንዴ?
ምን ጀመሩ?
ፍጹም።
Thank you.
አለ ቅበብ ቅበብ ይላል። ቅበብ ቅበብ ጋሼ ቅበብ ይገዛሉ። እያባበደ ቅመም ነው ያለው ጋሼ። ዝም ብለው ይሞክሩ። ካካኦ ነው ይሞክሩት። አምፖል flavor ም አለ ይሞክሩት። አሪፍ ነው ጋሼ ሞክሩት።
አምፖል flavor።
እንዴ ጋሼ ጋሼ እንዴ ጋሼ ምንድን ነው ጋሼ? ወይኔ ጋሼ፣ ኧረ ቆይ ጋሼ ጋሼ ቆይ ይሆናል ቆይ ጋሼ እንኩ ጠጡ እስቲ ጋሼ፣ ግድ የለዎትም ጋሼ።
Hello።
አረ ቤንዚሉን ይዘና ቶሎ በል፣ እየጠበቅኩ ነው።
ቤንዚን ነው ያጠጣ።
ማን አስተናጋጇ ቡና ልካላለች። እስቲ ስኳሩን ቅመሰው። እስኪ አምጠው። ስኳር ምናምን ትላለህ እንዴ? ማንኪያውስ? ማንኪያ ምናምን ትላለህ እንዴ? ቡናውስ? ቡና ምናምን ትላለህ እንዴ? ሲኒውስ? ሲኒ ምናምን ትላለህ እንዴ? አስተናጋጇስ? በቃ ሂሳብ ላንከፍል ነው።
ተሳልማችኋት።
ፍትህ ፍትህ ለእህታችን።
እሺ።
እህት አለኝ የምትሉ፣ ከሴት ልጅ ነው የተፈጠርኩ የምትሉ ይህንን ቪዲዮ እንዳታሳልፉ። እሷ ላይ የደረሰው ነገር የትኛዋም ሴት ላይ እንዲደርስ አልፈልግም። እህታችን ላይ ይህንን ወንጀል የፈጸሙት ነገም ሌሎች ላይ፣ ሌሎች ሴቶች እህቶቻችን ላይ ፈጽመው እህቶቻችንም ከሚያለቅሱ እኛም ከምንደነግጥ በእህታችን እንዲበቃና እነኚህ ወንጀለኞች ለህግ እንዲቀርቡ ይህንን ቪዲዮ share ማድረግ አትርሱ። ምን መሰላችሁ? እቺ እህታችን እንደዚህ እንባዋን እያዘራች እንደዚህ የምታለቅሰው የደረሰባት በደል በጣም የሚያሳዝን፣ ያለ ሜካፕ እስቲ አስቡት። ያለ ሜካፕ፣ ምንም ሜካፕ ሳትጠቀም ይህ በተፈጥሮ ማንነቷ ያለውን ፎቶዋን ድንገት አውጥተው ፖሰቱባት። እቺ ልጅ እቺ ነው የምትመስለው እና ይህ
ይሄን ነው የሚመስለው በል።
እና በዚህ ፎቶ ደንግጣ እንዴት ሜካፕ ሳልጠቀም ተፈጥሯዊ ማንነቴን እንደዚህ አውጥተው ያጋልጡኛል ብላ እንደዚህ እየየ እያለች ነው። በእርግጥ ያስለቅሳል። ነገሩን ፎቶውን ስናይ ያስለቅሳል።
እውነት ነው።
የሚያይ ሰው በጣም ነው የሚያሳዝነውና
እቺ ነች አሁን ያቺ።
ስለዚህ የሌሎች እህቶቻችንም ይሄ ተፈጥሯዊ ማንነታቸው ተጋልጦ እኛም ከምንደነግጥ ትውልድ ይዳን በእሷ ይብቃ ማለት እንፈልጋለን።
ወይ ጉድ!
ይህንን ወንጀል የሰሩትን ለህግ እንዲቀርቡ እንፈልጋለን። ይሄ ሜካፕ የሚባለው ነገር የብዙ እህቶቻችንን ህይወት እያመሰቃቀለ ነው። በራሳቸው confidence እያጡ ነው። Psychologically እንደዚህ ተጎድተው እያለቀሱ ነው። እና በጣም ብዙ ሴቶች ያለ ሜካፕ ሲወጡ ልክ እንደ እህታችን እየተሸማቀቁ ነው። የሳይኮሎጂ ችግር እየተፈጠረባቸው ነው። በራስ መተማመናቸው ያለ ሜካፕ እየጠፋ ነው እና የብዙ ሴቶች ችግር ነው። በእርግጠኝነት በእርግጥ እንደሷ ባያለቅሱም የትኛዋም ሴት የዚህ ዘመን ሴት ያለ ሜካፕ ያለ ማንነቷ ቢፖሰት ደስተኛ አትሆንም። በሴቶቹ ምክንያት ወንዶችም እየተጎዳ ነው እያሉ ነው። በተለይ ባለትዳር ወንዶች ቁማር ተበልተናል እያሉ ነው። እንዴት መሰላችሁ? እኛ date ያደረግነው አበበችን ነው። ትዳር ላይ ግን እያገኘን ያለነው አበበን ነው። የፍቅር ህይወት ላይ ያለን እምናቃት ሴትና ትዳር ውስጥ የምናገኛት ሴት ጭራሽ እየተገናኘብን አይደለም። የፍቅር ህይወት ላይ date ያደረግናት ሴት ቀይ ሆና ትዳር ላይ ከገባን በኋላ ግን ትጠቁርብናለች። ስለዚህ ብዙዎቻችን ቁማር እየተበላን ስለሆነ ወንዶች እባካችሁ ተጠንቀቁ እያሉ ነው። ሲያልፍም እንደዚህ እነሱን ብቻ ሳይሆን እኛንም የሚያስደነግጥ ማንነታቸውን እያወጡ የሚፖስቱ ሰዎችም ለህግ እንዲቀርቡ ስል እንጠይቃለን።
ወይ ጉድ!
ለእህታችንና ለመሰሎቹ አላለው share አድርጉ። አመሰግናለሁ።
የምሩ ነው ይህ ልጅ እያለ ያለው ማለት ነው። እቺ ልጅ እንደዛ ከላይ ያለችው ማለት ነው ቪዲዮን አይቼዋለሁ። እየዬ ብላ እያለቀሰች ነበር የሆነ ሰዓት ላይ ገብታ እንዴት ፎቶ ይፖሰታ ነው like ያለ ሜካፕ እንደዚህ ያ ከስር ያለው ሰውዬ ያለ እሷ ነች እና እንዴት ይፖሰታል ብላ የምር የምር እየዬ እያለች ነበረ። የሜካፕ ጣጣው ብዙ ነው። ከሜካፕ አልፎ አሁን ላይ ደግሞ ኦንላይን ላይ ምንድነው filter የሚባል ነገር አለ እና filter ነው ሜካፕ ላይ filter።
የእኔ ፍቅር ክረምት እንደገባው ቀን የመጣል።
አህያውን ነው።
My love.
ዳይ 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 ወደ comment፣ እዚህ ቪዲዮ ላይ ያለው comment ላንብብላችሁ። ላይ ያለው comment የሚጥምሽን አንቺ ታውቂያለሽ። ይሄ እንኳን normal ነው፣ expected ነው። እሺ ሁለተኛው ላይ አደራ ልቡን እንዳትሰብሪው ያየው ነው የእንትኑ ነው። በጣም ዘግናኝ ዘግናኝ የሆኑ ብዙ comment ኦች አሉ። ከዛ መሀል መርጬ ነው የምቀጥለው። ልክ እንደኔ ያለ አንደኛው ደግሞ comment ለማንበብ ስቸኩል ወድቄ ነበር። ባልና ሚስት ከአንድ ወንዝ ይቀዳል ያለም ባልና ሚስት አድርጓቸዋል። እንግዲህ ግን ትችይዋለሽ ወይ? ይኸኛው የሚበጅሽን ይዘሻል። ይሄ ተመችቶኛል። አዎ፣ የሚበጃትን እሷ ነች የምታውቀው። ሚስጥራችሁን በአደባባይ አታውጡት እባካችሁ፣ ተው ተው። ትዳራችሁ ይባረክ ያለም አለ ማለት በጣም በጣም ብዙ comment ነው ያለው። Comment ኦቹን ባነብላችሁ ሌላ ታሪክ። በጣም ከባባድ comment ኦች ናቸው ያሉት። እሷም እንግዲህ ያንን አስባ ነው፣ መሰደቡን አስባ ነው። ግን ሴቶች፣ አንዳንድ ሴቶች አደብ ግዙ፣ ልብ ይስጣችሁ። ምንድን ነው አህያ ይዞ ያሙቀኛል ምናምን ምናምን ምንድን ነው ይሄ?
ምትኩ በጣም ማትጉዳኝ፣ አራቶ ምትኩ በጣም ማትጉዳኝ፣ ሚስቴን ከተጋራ ሂሳቡንም እርዳኝ። ቡና ትዳር መያዝ አልታወቀም ልኮ፣ የኔ አባውራነት አልታወቀም ልኮ፣ እኔ ወጣ እንዳልኩኝ ይገባል ምትኩ ቡና ቡና።
ይህች ሴት ዶሮ አንዴ ጎርሳ አይምሯ ከጥቅም ውጭ ሆኗል ሲባሉ ቤተሰቦቿ መቀበል አቅቷቸዋል። ነገሩ እንዲህ ነው።
ኤሚ ሼር ትባላለች። This Morning የሚባል show producer ነች። እጅግ በጣም ታዋቂና ብዙ ሽልማት የተንቆጠቆጠች ሴት ነች። ታዲያ ከስራዋ ማግስት በ2014 ዓ.ም. ነበር በወርሃ ሚያዝያ ከጓደኞቿ ጋር የሴት ጉዞ ያዘጋጀችው። ታዲያ በሶስተኛው ቀን አንድ ትልቅ ሬስቶራንት መብላትን መመገብም ይፈልጋሉ። እነሱም ወደዛ ሬስቶራንት ይገቡና ለአስተናጋጁ ይህን ትለዋለች። እባክህ ለውዝ allergic አለብኝ፣ በየትኛውም አጋጣሚ ለውዝ የሌለበት ምግብን አቅርብልኝ ትለዋለች። እሱም ችግር የለውም እኮ ከፈለግሽ chicken ማዘዝ ትችያለሽ፣ ዶሮ ብታዢ ለውዝ ጋር ግንኙነት የለውም ይላታል። እሷም እንደተባለችው ዶሮ ታዝና መመገብ ትጀምራለች። ገና አንዴ እንደጎረሰች ልብ ድካም እንደያዘ ሰው ተዝለፍልፋ ትወድቃለች። ሙሉ ሰውነቷ ይንቀጠቀጣል። ምንም ማድረግ ያልቻሉ ጓደኞቿ ግራ ተጋብተው 911 ይደውላሉ። ከነ አምቡላንሱ ፖሊሶች ለመድረስ የወሰደባቸው 6 ደቂቃ ነበር። ታዲያ ሲደርሱ ኤሚን አግኝተዋታል፣ ደርሰውላታል። ነገር ግን እንደ በፊቱ ጎበዝ ታታሪ ተንቀሳቃሽ ተሸላሚ ፕሮዲሰር ሆና አይደለም። Paralyzed ሆና አእምሯ ከጥቅም ውጭ ሆኖ ኮማ ውስጥ ሆና ራሷን ስታ ነበር። ግራ በመጋባት ወደ ሆስፒታል ይወስዷታል። ኤሚ ከዛች ቀን ጀምሮ አእምሯ ማዘዝ አቁሞ ሙሉ ሰውነቷ ቀጥ እንዳለ አለ። አካል ጉዳተኛም ለመሆን በቅታለች። ጉዳዩ ሲጣራ ታዲያ ለውዝ ያስጠነቀቀችው እባክህ ለውዝ እንዳታረግበት ያለችው ሁሉ የተጠበሰው ዶሮ በለውዝ ዘይት ነበር። ይህ ሁሉ ሲፈጠር ግን ማንም አልገመተም። ታዲያ ይህቺ ሴት የቀድሞ ፕሮግራሟ ላይ ቀርባ ከአብሯት ከሚሰሩት ሰው ጋር interview አድርጋ ነበር። እሷን የሚያውቁ እሷን የሚወዷት በእንባ interview ሲከታተሉም ነበር። እሷም አስጠንቅቄው ነበረ ብዙ ነገር ብለውም አልሰማኝም በምልክት ታስረዳለች። አብራት የምትሰራ ጓደኛዋ ደግሞ የምትለውን ልክ ነው ልክ አይደለም አይኗን እያየች ታነብላት ነበር። እናም የሀገር ሰው ምናልባትም አንድ ይጠቅመኛል ብላችሁ የጎረሳችሁት እያንዳንዱ ነገር ከእናንተ ጋር ማይስማማ ከሆነ ችግር ነው። ይህ ምናልባት allergic ኩ ለምግብ ይሆናል። ብዙዎቻችን የማይጠቅመንን ምክር፣ ብዙዎቻችን የማይጠቅመንን ሀሳብ፣ ብዙዎቻችን የማይጠቅመንን ጉዳይ ወደ ውስጣችን እያስገባን paralyzed የምንሆን ሰዎች ብዙ አለን። አይምሯችንን ሽባ የምናደርግ፣ አመለካከቶቻችን ሁሉ ገደል የሚገቡብን። ምናልባት ግለሰቦች በጣም ብዙ ቲክቶክ ላይ አይታችሁ ልታውቁ ትችላላችሁ። ትናንት መልካም የነበሩ ዛሬ የዘቀጡ፣ ይጠቅመኛል ብለው የወሰዱት እያንዳንዱ ነገር ገደል የከተታቸው። ምናልባትም እከሌ ብትሉኝ comment ላይ ብዙ እናገኛለን። ስለዚህም ምንበላውን ለአእምሯችን ቢያንስ እንጠንቀቅለት። የምንቀበለውን መረጃ የሚሆን ምንም ነገር ለራሳችን ጤንነት ሲባል እንጠንቀቅ። Allergic ሁሌም በምግብ ብቻ አይደለም። ይህ የሚኖር ህይወት ነው።
እኔ እኮ ቆሜያለሁ።
እዚሁ ጋር ቆመሽ ነው የማላይሽ?
እንዴት ነህ? አለሁ። እንዴት ነህ?
አለሁ። ሁሉ ሰላም። እኔ እኮ የት ገብታ ነው ልጅቷ ምናምን ብዬ በቃ አለሁ አለሁልሽ።
ደህና ነህ?
ሁሉ ሰላም
አለሁ፣ እግዚአብሔር ይመስገን። ደህና ነህ አንተ?
ደህና ነኝ። ደህና ነኝ።
አሪፍ ይሁን ይሁን።
ቁጭ እንበላ የሆነ ቦታ።
አዎ ቁጭ ማለት እንችላለን። ግን አንተ ደህና ነህ?
አለሽ እኮ ደህና ነኝ።
ሁሉም ሰላም ነው። እኔም ደህና ነኝ፣ ቤተሰቤም ደህና ነው። አካባቢ ዙሪያ እንዳለ
Peace ነው። በቃ።
አይ ይሁን ይሁን።
ሙሉ
አንተ ደህና ነህ?
ችግርሽ ምንድን ነው እናቱ?
አንድ ጊዜ ሰላምታ ሶስት ጊዜው ለጸብ ብቻ የሆነ ተረት አለ፣ ሲደጋገም ጥሩ አይደለም። ብዙ ደህና ነኝ በአጠቃላይ።
ችግር የለውም። እሺ ደህና ነህ አንተ ግን?
ምን እሺ ነው? ምን ደህና እንደሆነ አልፈለግሽም እንዴ? ምንድን ነው ደህና ነህ? ደህና ነህ? ደህና ነህ? ደህና ነህ? ደህና ነህ? ደህና ነኝ። ያው
አይ ዋናው ደህና መሆን ነው። ያው ደህና ከሆንክ ግን ደህና ነህ?
በቃ ደህና ነኝ እኔ።
ከቤዛ ጋር።
ቆይ ቆይ፣ መጣሁ መጣሁ መጣሁ። ቆይ ወሬ እንዳይባክን።
ዛሬ ከማን ጋር ነው?
ከቤዛ ጋር።
እሺ ከቤዛ ጋር ነን። አንድ ሶስት ጥያቄዎችን ጠይቅሻለሁ፣ ትመልሽልኛለሽ።
እሺ ችግር የለም።
እሺ photogenic person ነሽ ብለሽ ነኝ ብለሽ ታስቢያለሽ? ፎቶ ይወጣልኛል ብለሽ ታስቢያለሽ?
አዎ በሚገባ።
ኧረ
እርግጠኛ ነሽ?
አዎ።
እሺ ቆንጆ ነኝ ብለሽ ታስቢያለሽ?
አዎ።
ታስቢያለሽ?
አዎ።
እሺ ራስሽን ከ10 rate አድርጊ ብትባይ ስንት ትሰጪዋለሽ ለራስሽ?
ከ10 ያው 8።
8? እርግጠኛ ነሽ?
ጎበዝ።
እሺ ፎቶሽን አይተን ውበትሽን ጀጅ እናድርግ። እነሱም ስንት እንደሚሉ እንስማ።
እስቲ እንየው።
እሺ ችግር የለውም።
Let's go።
ስጧት rate ከ10 እስቲ የእናንተን። ቀበቶ ነው የያዘው። የታባ
መንትዮች ነን። ሰላም ነው?
ፈጣሪ ይመስገን። ምንድን ነው?
እስቲ ልዩነታችን ከነገርከን ሽልማት አለ። ከባድ ነገር።
የሁለታችሁ ልዩነት?
ከባድ ሽልማት አለ። በደንብ እና
Jesus፣ በጣም ነው የሚመሳሰሉት።
የትኛው ጥርሽ ሰራፈ ነው?
አግኝተሃል። ጎበዝ። ያው ሽልማትክ እናመሰግናለን።
ምንድን ነው? ኤርጌንዶ ስልክ፣ ጠቅጠቅ ስልክ።
እግዚአብሔር ይህን ሽልማት
ምን ነው?
እናንተ ቲክቶከሮች ታበዙታላችሁ። በጥፊ ነበር።
ምን አደረገ?
እዚህ ሰፈር እንዳላያችሁ።
ልጁ በስንት ስቃይ የተገላገለውን አምጥታችሁ ወደኋላ
መስታወት ፊት ስትቆም መጀመሪያ የምታየው?
ጆሮዬ።
ቴዲ ጆሮ ስም ራሱ ምንድን ነው የሚያክለው?
ምን ገጥሞኝ መሰለ፣ meme ሲሰራ በጣም የወደድኩት meme ነበር አንዴ እና ስልክ ላይ ሁለት ስልክ አድርጎ ነው ፎቶ የተሰራው። አንዱ እንደዚህ ቀጥ እንዳለ፣ አንደኛው በጎን ነው ያለው እና ቀጥ ያለው ላይ የእኔ ፊት አለ። ከዛ በኋላ እንደዚህ ያለው ላይ ደግሞ በ screen ኑ ላይ ጆሮ ወደ አድርጎ ነው የሰራት እና ደስ ይላል meme ስትቀልድ። እና አሁን አንተ ልትል የፈለግከው የትኛውን ብለህ ስትል ለምን ምን አስበህ ነው?
እኔማ የሚያኮራ ደስ የሚል የተለየ ዊል ስሚዝ አይተዋል? ጆሮ ዊል ስሚዝ የተለየ ተሰጥኦ ያላቸው ሰዎች የተለየ ጆሮ አላቸው።
እኔ አሁን ረጅም ርቀት ሰማለሁ።
ተው እንጂ። አሁን
ድሮ በዚህ ባትሰማ።
ሌላ meme ላይ አንብቤ ነበረ። ግብጽ ምን እያለች ነው ሰሞኑን? እስቲ ቴዲ ንገረን የሚል።
ስማለን እስኪ። ኦ፣ ጆሮውን ግን ለሲኒማ ተጠቀመበት ታውቃለህ? የተለየ
እስካሁን አልጻፉበት።
በቤተሰብ ግን አለ?
የለም፣ የኔ ብቻ ነው።
ዋ፣ የተለየ በቃ።
እንግዳ ሰው ያሉኝ ለዛ ይሆን እንዲ አልነገረችኝም።
እንግዳ ሰው።
ስለዚህ ለቤቱ እንግዳውኝ ያለው ከዛ ሰው
ለቴቴ በጣም
ያስኬዳል። የምር በደንብ አጣራ፣ ያስኬዳል። እንግዳ ሰው ያስኬዳል። መጣ ደግሞ። ውይ! Jesus. ውይ! ኧረ ውጣ ጌታ ሆይ። ጥበብን አስገድዶ የደፈረ እንደዚህ እንደዚህ ጨካኝ ሰው የለም። የቲክቶክ መዘዝ ይላል። እናቷ ነች መሰለኝ። ወጠዳ እዚሁ ቲክቶክ በያት ማዘር።
Hello አባዬ።
ጎረምሳው ለምንድን ነው ስልክ የማታነሳው?
ሰው ጋር እያወራሁ ነበር።
በቃ ጥናትን ትተህ ስታወራ ነው የምትለው?
ኧረ አባዬ እንደዛ አይደለም።
የምን ጫጫታ ነው የሚሰማኝ? የት ሆነህ ነው?
Dorm ነኝ።
እረፍ። ጥናቱን ትተህ dorm ተኝተህ ነው የምትለው ማለት ነው?
አባትየው ሲደውል ነው።
እንዴ አባዬ ገና አሁን እኮ ነው ከ library የመጣሁት።
አያየኝም ብለህ ነው የምትጫወትብኝ? ይሁን እስኪ። ይገርምሃል፣ እኔ በአንተ እድሜ
ኧረ አባዬ አውቀዋለሁ፣ አያስፈልግም።
ቆይቶ ተማሪ ነኝ ብለህ ልትሸውደኝ ነው?
ነግረኛል ብዙ ጊዜ።
አባዬ አልነገርኩም እንዴ? Field እኮ ቀይሬያለሁ።
እርፍ። ደግሞ ምን ገባህ?
Agriculture ገባሁ እኮ።
ጉድ ፈላ ዘንድሮ። አስተምሬ አስተምሬ ዘመናዊ ገበሬ ልትሆንልኝ ነው?
እንዴ አባዬ ያበላል ብለውኝ እኮ ነው።
ጅብ ይብላህ አቦ። እንዴ አንተ መጫወቻ ሆኜ ልቅር? በልቻው እናትህን አውራት።
የኔ ልጅ።
አቤት እናቴ።
ማዘር።
ምሳህን በላህ?
ምሳ አዎ በልቻለሁ። ደህና ነሽ?
ቁርስስ በልተሃል?
ቁርስም አዎ በልቻለሁ።
ቁርሱ ምንድን ነበር?
እንትን ሩዝ በሻይ።
ቱ ወይኔ ልጅን ተጫውተውብሃል። ለመሆኑ ጨው አለው?
ጨው አለው እናቴ አለው።
ዘይትስ አለው?
አለው የለው እኔ እንጃ እናቴ አለው መሰለኝ።
እሺ እራት በላህ?
ኧረ እናቴ ገና ከቀኑ 7 ሰዓት እኮ።
ምንድን ነው የኔ ልጅ አሞሃል እንዴ?
ኧረ ደህና ነኝ፣ ምራቄ ትን ብሎኝ ነው።
ወይኔ ልጅ አሞሃል፣ ሞተ የለ እንዴ? ወይኔ ወይኔ።
እንዴ ደህና ነኝ ትን ብሎኝ ነው እያልኩሽ።
የምር እኮ ነው እናቶች።
አንተ ልጅ ፀጉርን ተስተካከል እኮ ስላልሰማኝ ብለህ ነው።
ትን ያለኝ አይ ምንም፣ ደግሞ እኮ ፀጉሬን ተስተካክዬ ፎቶ ልኬልሻለሁ፣ አላየሽውም እንዴ?
እና ምን ልትል ነው? ኧረ አይቼዋለሁ። እና እሱን ተስተካክለህ ነው እንዴ የተነሳኸው?
እናትሳ?
ፀጉር አለው እኮ አናትህ ላይ።
እንዴ እና ጭራሽ ሰይፉ ፋንታሁን እንድመስል ነው እንደምትፈልጊው?
ምን አለበት? አይ አንተ ልጅ። እሺ የት ሆነህ ነው?
Dorm ነኝ።
እሰይ የኔ ልጅ እርፍ በልልኝ። እሺ ተኛ።
እሺ እናቴ እሺ።
ብርድ እንዳይመታ ብርድ ልብሱን ልበሰው። እሺ።
ኧረ እናቴ
ስትወጣ ደርብ።
ልበሰው።
እሺ እሺ።
እውነቱን እኮ ነው። እናት ደውላና አባት ደውሎ በተለይ ተማሪ ሆናችሁ ወይ ደግሞ ርቃችሁ ስታወሩ የምታወሩበት መንገድ ሁላ ይለያያል አይደል? ከእናት ጋር የምታወራውና ከአባት ጋር እንዲህ ነው እንዲህ ነው። አዎ፣ እሺ። እናት ግን ልክ አሁን እሱ እንዳሳየው ማለት የምር ይለያያል።
እኔ የምልህ ከእኔና ከአንተ በእድሜ ማን ይበልጣል? ኧረ ታላቅ አንተ መንግስቱ ኃይለማርያምን ታውቃቸዋለህ? መንግስቱ ምን አንተ ላለህ እንዴ? አንተ አፄ ኃይለ ስላሴን ታውቃቸዋለህ? ኃይለ ስላሴ ምን አንተ ላለህ እንዴ? አንተ ሚኒሊክን ታውቃቸዋለህ? ሚኒሊክ ምን አንተ ላለህ እንዴ? አንተ አፄ ዱቡ ዱቡን ታውቃቸዋለህ? አይሻልም አፄ ሶምሶማ?
ሳክሱ ከፍ እያለ እያለ ሶምሶማ ላይ ደርሰዋል። ቤተሰቦች፣ የዛሬ ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment አድርጉ። ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። በቀጣይ አሪፍ ቪዲዮ ይዤላችሁ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።